ሰላም የማይንድ ኤርድሮፕ ዩቲዩብ ቻናል ቤተሰቦች፣ እንደምን ቆያችሁ? በአብዛኞቻችሁ ጥያቄ መሰረት በስህተትም ሆነ በተለያየ አጋጣሚ የእናንተ wallet disconnect ከሆነ በኋላ connect አልሆንም ብሎ ላስቸገራችሁ አሪፍ መፍትሄ ይዘንላችሁ መተናል። ወደ መፍትሄውም ለመሄድ በመጀመሪያ እዚህ ጋር connect የሚለውን ነው የምነካው። Connect የሚለውን ከነካነው በኋላ ከላይ open wallet in Telegram የሚል አለ። ነገር ግን ለዚህ ለኛ የተሻለ የሆነው በተለይ ደግሞ ከቴሌግራም wallet ጋር connect ካደረጋችሁ በኋላ እንደገና disconnect የሆነውን connect ለማድረግ ስትሞክሩ ላስቸገራችሁ ሰዎች የቶንኪፐርን እንደ አሪፍ አማራጭ አምጥቼላችኋለሁ። ስለዚህ በዚህ ቪዲዮ የኛን የቴሌግራም wallet እንዴት አድርገን ወደ Tonkeeper ማስተላለፍ እንደምንችል እናያለን። በቅድሚያ ሁላችንም ከዚህ በመውጣት ወደ ቴሌግራም እንሄዳለን። ቴሌግራም ላይ ከገባን በኋላ እዚህ ሶስቷን ነጠብጣብ ነክተን የኛን wallet ነው የምንከፍተው። Wallet ኣችንን ከከፈትን በኋላ እዚህ ጋር መጀመሪያ ላይ wallet ይላል። ቀጥሎ ላይ TON Space ነው የሚለው። TON Space የሚለው ጋር አንድ ጊዜ click እናደርጋለን። እሱን click ካደረግን በኋላ የኛን የቶን address የያዘው wallet ኣችን ተከፍቷል ማለት ነው። ከዚህ በመቀጠል እዚች ጋር ከላይ ያለችውን ሶስቷን ነጠብጣብ እነካታለን። ሶስቷን ነጠብጣብ ከነካን በኋላ setting የምትለውን እነካለን። Setting የምትለውን ከነካናት በኋላ እዚህ መጀመሪያ ላይ TON Space የሚል አለ። እሱን አንድ ጊዜ click እናደርገዋለን። እሱን አንድ ጊዜ click ካደረግነው በኋላ recovery phrase እዚህ ጋር አለልን። ማለትም የኛ backup recovery phrase እዚህ ጋር አለ፣ ወይንም 24 word የያዘው ነው። እዚህ ጋር የጣት ምልክት አለ። እሱን አንድ ጊዜ click ስናደርገው የኛን 24ቱን word ያመጣልናል ማለት ነው። እነዚህን 24ቱን word ከስር copy recovery phrase ምትላለች። እሷን አንድ ጊዜ click በማድረግ ኮፒ እናደርጋለን ማለት ነው። እንደምታዩት አንድ ጊዜ click ሳደርገው ኮፒ አድርጎልኛል። ስለዚህ ይሄን ኮፒ ያደረግነውን በቀጥታ ከቴሌግራም wallet በመውጣት ወደ Tonkeeper ሄደን ነው paste የምናደርገው። ከቴሌግራም wallet ወጥተናል። በመቀጠል ወደ Tonkeeper ነው የምንሄደው። እንደምታዩት እዚህ ጋር የቶንኪፐር application አለ። እሱን አንድ ጊዜ click አድርጌ ከፍተዋለሁ። እሱን አንድ ጊዜ click አድርገን ከከፈትን በኋላ ከቴሌግራም ላይ ኮፒ አድርገን ያመጣነውን 24 ቃል ያለውን recovery phrase እዚህ Tonkeeper ላይ paste እናደርገዋለን ማለት ነው፣ ወይንም add እናደርገዋለን ማለት ነው። እሱን አንድ ላይ እንየው። እንደምታዩት የቶንኪፐር wallet በተሳካ ሁኔታ ከፍቶልኛል። የእናንተ አዲስ ከሆነ create ወይንም add ነው የሚላችሁ። እኔ የተለያዩ wallet ኦች ስላሉኝ እዚች ጋር ከላይ wallet የምትለዋን አንድ ጊዜ click አደርጋታለሁ። እሷን click ካደረግኩኝ በኋላ ወደ መጨረሻው በመሄድ add wallet የምትለዋን አንድ ጊዜ click እናደርጋለን። Add wallet የሚለውን ከነካን በኋላ የተለያዩ አማራጮች እዚህ ጋር አሉልን። ስለዚህ እኛ የእኛን ከቴሌግራም ላይ ያመጣነውን wallet ስለሆነ እዚህ login ማለት የምንፈልገው existing wallet የምትለውን ሁለተኛዋን ነው የምነካው። አዲስ create ማድረግ የምትፈልጉ ከላይ new wallet የሚለውን መንካት ትችላላችሁ። አሁን ግን የእኛን ከቴሌግራም ያመጣነውን Tonkeeper ላይ login ማለት ስለፈለግን existing wallet የሚለውን አንድ ጊዜ click እናደርጋለን። እንደምታዩት existing wallet የሚለው import wallet with 24 secret recovery words ይላል። ስለዚህ እሱን አንድ ጊዜ click እናደርጋለን። እሱን አንድ ጊዜ click ካደረግን በኋላ 24ቱን word እዚህ ጋር paste ሚል ያመጣልናል። Paste የሚለውን አንድ ጊዜ click እናደርጋለን። Click ካደረግን በኋላ በተሳካ ሁኔታ 24ቱንም word እዚህ ጋር አምጥቶልናል ማለት ነው። ስለዚህ continue እንለዋለን። Continue ካልነው በኋላ እንደምታዩት በተሳካ ሁኔታ የኛን የ wallet address እዚህ ጋር አምጥቶልናል ማለት ነው። የኛ የቴሌግራም wallet እዚህ ጋር ተከፍቷል ማለት ነው። እንደምታዩት እዚህ ጋር ሁለት wallet ኦች ነው ያመጣልን። ስለዚህ የኛ wallet የመጨረሻ ፊደል ያለችበትን ነው click የምናደርገው። እንደምታዩት የኔ የ wallet address የመጨረሻው ፊደል 8A ነው። ስለዚህ አንደኛውን ከላይ ያለውን off አደርገዋለሁ። በመቀጠል continue የሚለውን ነካዋለሁ። እንደምታዩት continue የሚለውን ከነካሁት በኋላ በዚህ መልኩ በተሳካ ሁኔታ ከፍቶልኛል። ስለዚህ enable notification እለዋለሁ፣ save አደርገዋለሁ። ስለዚህ wallet 26 እዚህ ጋር መጥቷል ማለት ነው። እንግዲህ አሁን ወደ PAWS እንመለሳለን፣ ወይንም ወደ PAWS website ነው የምንመለሰው። ወደ PAWS website ከተመለስን በኋላ በቀላሉ connect ለማድረግ connect TON wallet የምትለውን አንድ ጊዜ click እናደርጋታለን። እሷን click ካደረግን በኋላ በፊት open wallet in Telegram የሚለውን ነበር የምንመርጠው። አሁን ወደ Tonkeeper ስለወሰድነው Tonkeeper ን ከታች እነካታለን። Tonkeeper ን ከነካነው በኋላ በቀጥታ ወደ Tonkeeper app ይዞን ይሄዳል ማለት ነው።
እንደምታዩት የ Tonkeeper ላይ መጥቷል። ስለዚህ connect wallet የሚለውን ከታች አንድ ጊዜ click አደርገዋለሁ። እንደምታዩት በተሳካ ሁኔታ connect ማድረጉን አረጋግጦ አርሞልኛል ማለት ነው። Automatically ተመልሷል ወደኋላ። እንደምታዩት እዚህ ጋር በተሳካ ሁኔታ የእኛን wallet connect አድርገናል። ከዚህ የተለየ ነገር የለውም። ከ PAWS airdrop ጋር በተገናኘ ሌላ ጥያቄ ያላችሁ ሰዎች comment ማድረግ አይረሳ። ለዛሬ ያዘጋጀንላችሁን የጥያቄያችሁን መልስ በዚህ አብቅተናል። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ቆዩልን።